አንዴ ቆይ።
So ማለት ያልተገባ ትርጉም መስጠት ማለት ነው።
Are you serious?
ምን ማለት ነው? የእግዚአብሔርን ቃል መቀየር ማለት ነው።
ወዲያ ወዲህ ካላሉ፣ ደፋ ቀና ካላሉ፣ በዛም በዚህም ካለ በደሞዝ መኖር አልተቻለም። እስቲ
በሌላ አባባል በአስተምህሮ መሳት ማለት ነው።
እኔ በጣም ትልቅ ችግር ነው። እውነቴን ነው የምልህ፣ መነጠቅ ይመስለኛል።
ከግሪክኛውና ከዕብራይስጡ መጽሐፍ ቅዱስ ንባብ ጋር ያልተመሳከሩ ንባቦች በውስጡ በመኖራቸው ምክንያት ከግሪኩና ከግዕዙ ንባብ ጋር አቻ ያልሆነ ትርጉሞችን አስከትሏል።
አጨብጭበናል። ትችላለህ።
አንተ በጣም እኮ ደጋግመን በ VAR አይተነው እኮ ነው የተበሉት ሰውየው። ኧረ በጣም ይገርማል።
ከባድ ነው። ክርስቶስ እንትን በነገራችን ላይ ግን
ሊቀ ህዳግ ስም ሰምተሃል? ሊቀ ህዳግ።
መጋቢ ህዳግ ይመቻቸው። ህዳጉን የመገቡን። እሺ belittle ልናረጋችሁ አንፈልግም። ጋሺ እንግዲህ belittle ልናረጋችሁ አንፈልግም። Personal እንዲመስልም ማድረግም አንፈልግም። ግን አዩ አሁን የሚመጡበት አመጣጥ ህዝበ ክርስቲያኑን እንደዚሁ ማለት በጥላቻ ጌታችን ኢየሱስን በመጥላት ያው ባለማወቅ ማለት ነው። ምንም እንኳን ለክርስቶስ የቀኑ ቢመስሉትም ግን ባለማወቅ የክርስቶስ ጠላት ሆነው፣ የክርስቲያን ጠላት ሆነው፣ ለክርስቲያን clearly በቃ ጠላት፣ የእግዚአብሔርን ቃል አጣማሚ ምናምን የሚል ስም ለጥፈውባት ነው የመጡት እና ህዝቡንም ደግሞ ለማወክ ነው የመጡት። ሲመጡ ራሱ ኦርቶዶክስ ነኝ እያሉ ነው የመጡት፣ በሐሰት ማለት ነው፣ በሐሰት። እና በዚህ ደረጃ እንደዚህ እንትን ባንሎት መልካም ነበረ። ግን ያው ሁኔታዎት አመጣጦት እንደዚህ እንድንመለስሎት አድርጎናል። እና እግዚአብሔር ልቦትን ይክፈተውና እንዲመለሱ በነገራችን ላይ እናፍቃለን። ከዚህ ስህተቱ ተምረው ከዚህ ስህተቱት ከክርስትና የሚያወጣውት ይሄ እንደማይሆን እናውቃለን። ከክርስትና አያወጣኝም። ለምሳሌ እኔ እኮ አልኩኝ እኮ ለምሳሌ የ2000 እትሙን የትኛውን ነው እኔ prefer የማደርገው? ማለት ከዚህ ከ2000 እትሙ ላይ የትኛውን ክፍል ነው እኔ እንደው ለማንበብ prefer ማድረገው? ከዚህኛው ላይ ሙሉን ያልኩት ወይስ የትኛውን ነው? ለምሳሌ እኔ ያልኩት ይሄ የ personality ነው ደግሞ። እሺ የትኛውን ያልኩት? ለምሳሌ እኔ እስኪ እንደው ጻፉልኝ በቅዱስ ሚካኤል የትኛውን ያልኩት ከ2000 እትሙ ከታች? በቃ Old Testament ኡን ብሉይ ኪዳን ነው right። ለምሳሌ እኔ ይኸው እኔ አሁን በግልጽ ለመጠቀም በደንብ የሚያመቸኝ የብሉይ ኪዳኑ ይሄ በጣም ለእኔ አሪፍ ነው፣ በጣም አሪፍ ነው። የሐዲስ ኪዳኑን ግን ከዚህ ነው የምጠቀመው። Okay ከዛ ብጠቀም ችግር የለውም። Actually ግን እኔ ከዛ የተሻለ ነው። ለምንድን ነው ምናልባት ልትሉኝ ትችላላችሁ guys፣ ላሳውቃችሁ። እሱን ለማሳወቅ ያህል የአባቶችን ትምህርት ስታነቡ ልክ ጥቅሱን ሲጠቅሱ quote ሲያደርጉ ማለት ነው የብሉይ ኪዳን መጽሐፍትን ሲጠቅሱ ብዙ ጊዜ የሚገናኘው አሁን ከዚህኛው ይሄኛው መጽሐፍ አለ እዚህኛው ላይ ካለው ከብሉይ ኪዳን መጽሐፍት ከአጻጻፍ ጋር አይደለም። ብዙ ጊዜ ማለት አሁን አልፎ አልፎ ነው actually ማለት አልፎ አልፎ ያሉ ጥቅሶችን እናውጣና ከነዛ ውስጥ አብዛኛውን ጊዜ የሚስማማው ከዚህኛው ጋር ነው የአባቶችም ትምህርት። ምክንያቱም ይሄ የሰባ ሊቃናት ተርጓሚ ነው፣ ከእሱ ላይ ነው የተተረጎመው። ይሄ ግን ከምን ላይ ነው? ይሄ ቀጥታ Masoretic text ኡ ነው፣ Masoretic text ኡ ነው። ስለዚህ የብሉይ ኪዳኑን ለዛ ነው ይሄን የምፈልገው። ሐዲስ ኪዳን ላይ ስትመጡ Masoretic text ማን ነው? ይሄኛው Septuagint ነው፣ ይቅርታ፣ ይሄኛው Septuagint ነው እና ለዛ ነው ይሄን የምፈልገው ብሉይ ኪዳኑን ማለት ነው። Septuagint የሚባል ነገር ሐዲስ ኪዳን ላይ የለም። የሰባ ሊቃናት ትርጓሜ ያው የብሉይ ኪዳን ትርጓሜ ነው፣ የአይሁዳውያን ትርጓሜ ነው። ሐዲስ ኪዳን ላይ ደግሞ የግሪክ መጽሐፍ ነው ራሱ ሲጻፍም አብዛኞቹ በግሪክ ነው የተጻፉት። Almost ሁሉም በሚባል ደረጃ ነው ያልኳችሁ። ሁሉም ላይሆን ይችላል። የነ ማቴዎስ ወንጌል፣ የማርቆስ እና የተወሰኑት አንዳንድ ነገሮችም ስለሚባሉባቸው ያም ሆነ ግን እነሱ በግሪክ ነው የተጻፉት። አባቶቻችንም የግሪክ ተናጋሪ ስለሆኑ ጥንታውያን አባቶቻችን ማለት ነው እነሱም ያንኑ የግሪክ text ን ይዘው ይጽፋሉ እና ብዙ ጊዜ match የሚያደርገው ከዚህ ጋር ነው ብዬ አስባለሁ። ብዙ ጊዜ ሁሌም ላይሆን ይችላል፣ ግን ብዙ ጊዜ ስለዛ ይሄኛውን አዲስ ኪዳን ይሄኛውን ብሉይ ኪዳን እጠቀማለሁ ማለት ነው። ስለዛ ምንም ችግር የለውም፣ እንደዚህ መጠቀም ይቻላል እና ስለዛ ይሄ አይደለም ከክርስትና ያወጣቸው ጋሽን ከክርስትና ያወጣቸው ይሄ ሳይሆን ምንድነው? በቃ ሌላ ትምህርት ሃይማኖት ነው። በቃ ሰውን ከክርስትና ካወጣው የሚያወጣው ከክርስትና በክርስትና ደረጃ ከክርስትና ካወጣው፣ okay፣ ከጥንታውያን አብያተ ክርስቲያናት ሰው የሚወጣ ከሆነ የሚወጣው በሃይማኖት ነው። ወደ ፕሮቴስታንቲዝም የሚሄድ ከሆነ ሚስጥራትን በመካድ ሊሆን ይችላል ወይ የሆነ ሃይማኖትን በመካድ እንጂ የዚህ ጉዳይ ሊሆን እንደማይችል እናውቀዋለን፣ እንረዳዋለን። እሺ፣ ቆይ ቆይ፣ ቤተክርስቲያን በል እስኪ አንዴ ወዳጃችን፣ አንተኛው ጓድ ጓዳቡ እያልክ የሆነ ነገር እየተናገርክ መሀል ላይ ስትለው ቤተክርስቲያን የሚለውን የሆነ ቃል ነው የምታወጣው። ቤተክርስቲያን አትልም። እስቲ በል።
ማንን ነው?
አንተን ጓዳቡ።
ፈላ ቤተ ክርስቲያን ምን ነው?
በነገራችን ላይ እያወራህ ግን ማለት ነው መሀል ላይ ስትለው ቤተክርስቲያን የሚለውን በስነ ስርዓት አትለው።
ቤተክርስቲያን።
ያመጣሻት።
እና ይሄ እንትን እኮ ነው። አይ ግን
ር በግሪኩ የለም አትልም እንዴ አቡሻ?
በግሪክ
ር በግሪኩ የለም በል።
እንደውም ኤክሌሲያ
ኧረ ምነው አካበድክ እንዳትለኝ እኔ እንደውም ፈራሁኝ። በግሪኩ ቤተክርስቲያን፣ በ2000 ቤተክርስቲያን።
ስማ ስማ፣ በነገራችን ላይ ይሄ መጽሐፍ ራሱ ሊያስወግዝ የሚችልበት መንገድ ምንድን ነው እርሱ ከተባለ በዚህ መጽሐፋቸው ላይ የ2002ን መተቸት ብቻ ሳይሆን ቤተ ክርስቲያንን ቀጥታ መቃወምና በጠላትነት መቆምን ያሳዩት። ይሄ ሊያስወግዝ በደንብ ይችላል ብዬ አምናለሁ። የቤተ ክርስቲያን ጠላት ሆነ ቆመ ላትወገዝ የምትችልበት ምንም ምክንያት የለም። ለቤተ ክርስቲያን ጠላት ሆነ ቆመ ግን ክርስቲያን ነኝ እያልክ በፍጹም አይሆንም እና እርሶም ደግሞ ለቤተ ክርስቲያን ጠላት ሆነው ስለተነሱ ነው እንደዚህ እጅግ በጣም መሳቂያ የሆነን ነገር አቅርበው እጅግ በጣም የሳቅንቦት። ለቤተክርስቲያን ጠላት ሆነው ቆሙ። ለቤተክርስቲያን ጠላት ሆነው መቆሙ ደግሞ ሳያንስ አሁንም ቤተክርስቲያን እያልኩኝ ነው መሰለኝ።
ቤተክርስቲያን ኧረ ጠቀማታለሁ። አቸ እሷን ነገር አረቀኝ አልኩ እምቢ አልከኝ እኮ አንተም ማንሻፈፍ ማፋለስ ጀመርክ።
እየሆንክብኝ ነው። ምንድን ነው እንዲህ ጀመርክ እኮ አንተም።
ማፋለስ ጀመርክ። አንተ የምር
በእኔ ላይ የተመሰረተ። ለማንኛውም ከቤተክርስቲያን ጋር እንደ ጠላትነት የሚቆሙ ሰዎች ሁሉ አብዛኛው ነገራቸው በቃ እንደዚህ ነው እንትን የሚለው የሚወድቀው። ቅዱስ ዮሐንስ አፈወርቅ ስለ ቤተክርስቲያን የተናገረው ነገር አለ አይደለ? ሴጣን ቤተክርስቲያን ላይ ዝናሩን አራገፈ፣ ቀስቱን ጨረ። እስኪ አንቺ በይው እስኪ አኬ ባንተ ያምራል።
ኧረ እኔ በግሪኩ ሲሆን ነው የሚመጣልኝ ቃሉን ደግሞ ይህንንም ተይዞብኝ ደግሞ ኧረ በግሪኩ እንደዚህ አይልም ብለው ደግሞ ይምጡብኝ እንዴ! ይሄ አስቧል። ሰይጣን ዝናሩን
ህዳግ ከሌለው አትፍራ። ህዳግ ከሌለው ምንም አይዙህም።
ህዳግ ስለሌለው ያንተ አይዙም እያለኝ ነው። ምን ነበረ በጌታ ቆይ እስኪ ሰይጣን ዝናሩን አራገፈ ምንድን ነው እና ምንድን ነው ጦሩም ጨረሰ ነው። ቤተክርስቲያንን ግን ሊጎዳት አልቻለም፣ ሊያጠፋት አልቻለም።
ሊያጠፋት አልቻለም። እና ያው ምክንያቱም የሚወረወረው ቀስት ፈጽሞ ቤተክርስቲያንን እንትን ሊል የሚችል አይደለም። አሁን ይሄ ሰይጣን በእነዚህ ሰው በኩል ቤተክርስቲያን ላይ የወረወረው ቀስት ነው። ይሄ ፈጽሞ ተሰብሮ የሚቀር እንጂ ቤተክርስቲያንን ሊጎዳ የሚችል መጽሐፍ ሆኖ አልተገኘም እና ያው እርሶም ዝናሩን ጨርሰዋል። ቤተክርስቲያንን ግን ሊያጠፏት አልቻሉም።
እንዴ አንተ ምንም ነገር ሲያጡ እንዲህ ያለ መጽሐፍ ይወረውሩብኝ ጀመረ። የሚወረውሩት ነገር ሲያጡ
ለማንኛውም ጠያቂ ካለ ለምን አትቀበልም?
አንዳንድ የዋሃንን እንትን ሊል ይችላል። እሺ ይቻላል። እንደው ወደ ጭቅጭቅ ብቻ የሚያመራ ነገር እንዳይኖር መጨቃጨቁን አንፈልገውም። ከአሁን በኋላ ቲክቶክ ላይ ስንመጣ
ከሀና ውጭ ሀናን ባለፈው ስለተቀበልናት ያሽኪ
ይቅር
ሌላ ሰው
ባትማ ሳትወድ በግድ ትጨቃጨቃታለህ።
አይ አላስገባም። በቃ እሺ፣ ያው እሺ፣ ኩስ ጥያቄ okay። መጀመሪያ ማን ነው ሄሉ?
ከበርቲ ተረሸነ፣ ተደመሰሰ፣ ወደመ። በልሜ እኮ ነው። የመንግስት ሲገባ የመንግስት የገባ ጊዜ ልክ በልቤ የግንቦት ገብርኤል ቀን፣ የግንቦት ገብርኤል ቀን።
አቤት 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 አቤት!
የመሬት ከበርቲ ተደመሰሰ፣ ተረሸነ፣ ወደመ።
ወይ ጉድ!
ሰላም ተወዳጆች፣
ማናቸው የመሬት ከበርቴዎቹ የተደመሰሱት?
የወልድ ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን። ወንድማችሁ በጋሻው ነኝ። በያላችሁበት የምድር ዳርቻ ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ወደ እናንተ ብቅ ያልኩበት ዋናው ምክንያት ሰሞኑን በእኔ አገልግሎት ዙሪያ በማህበራዊ
ኧረ አንዴ አንዴ pause።
የተደመሰሱት ናቸው።
ገብቶሃል? አይ
የተደመሰሱት እኮ ናቸው።
የመሬት ከበርቴዎች ተለቅ ተለቅ ያሉት።
የተደመሰሱት ብዛት እየተቆጠረልን ነው።
ተለቅ ተለቅ ያሉት የመሬት ከበርቴዎች።
እና መንግስት አረግሽኝ አረ ይሉ አይገባም። እሺ፣ የተደመሰሱት
ድምሰሳውን የጀመርከው ከበጌ ነው።
አንዳንድ ነገር እልባት ለመስጠት ነው።
እና በጣም አዝናለሁ። ስለዚህ አሁን ዛሬ ወደዚህ ቲክቶክ ለመግባት ስመጣ ግድ ሆኖብኝ እንጂ በእንደዚህ አይነት እኔ በክርክር debate የሚሉት ነገር ማለት ነው I dislike it።
ነኝ የሚል፣ የፕሮቴስታንት መምህር ነኝ የሚል፣ የምርም ኢየሱስን እንደ ጌታ ተቀብዬዋለሁ፣ በሕይወቴ ውስጥ ጌታ ነው የሚለውን ገብቶ defend ማድረግ የሚችላለን። እንደ እግዚአብሔር ቃል አንስተን እናወራዋለን። እኔ የትኛውን position ይዤ ኢየሱስን እንደ ጌታ አልተቀበለም አንድ ጴንጤ ብዬ ይህንን እሞግታለሁ። የትኛውም ያው አቃቤ እምነቶች ማነው እዚህ ቲክቶክ ላይ ያላችሁ ያው ኑ ግቡ። በተለይ ጴንጤ ከሆናችሁ።
ወንድሞቼ ወጥተዋል። በሪሽ ወጣ፣ ቃልዬ ወጣ፣ ሀኒል ወጣ፣ ሜሎስ ወጣ፣ ፓስተር ዳዊት ወጣ፣ ጋጋቦስ ወጣ፣ ናቲ ራቀ፣ ዶክተር ሻውልን ለብቻ ተቀመጠ። ቴድሮስ ወጣ፣ ኤፍሬምን ታጭ አደረገ ተቀመጠ። ቅዱስ የለም። ፓስተር ካሳሁንንም አስወጡት።
አመመኝ። ውስጥ ውስጡን ስስቅ ውስጤ ሳቂ ሳቂ ፍንቅል ብዬ እንዳልስቅ ልጅቷ ትደነግጣለች እያለ
አኬ አንድ team ነው እኮ ገረሰስከው። 12ቱንም ገረሰስካቸው እኮ እባክህ። ማን ቀረ ታዲያ?
አይ አይደለም። አይ፣ አራት
አንተ ማናቃቸው ሰዎች ሁሉ ነው ገብተው የወጡት።
እ?
ማናቃቸው ሁሉ ገብተው ወጥተዋል። እነ በርሽ ምናምን። ኧረ በእውነት።
በነገራችን
መድረክ ላይ ተመለሱ አሉ።
አንድ መልዕክት ላስተላልፍ በእናትህ በዚሁ አጋጣሚ እንደው አኪ።
እሺ። አይ።
ቅድም ቪዲዮ ሰርቼ ነው ወደዚህ የገባሁት ብዬክ ነበርና የሰራሁት ቪዲዮ በማህበረ ቅዱሳን ከተሰራው ቪዲዮ ጋር በተያያዘ ነው ዩቲዩብ ላይ የተለቀቀው ማለት ነው። እና
ኧረ አልታየላችሁም። ማን አንተ እዚህ ጋር አስተላለፍ አሰራጭ ያላችሁ።
እኔ ቢያዩት ደስ ይለኛል። በተለይ comment ኡን ሁሉም ሰው እየገባ ቢያዩ ደስ ይለኛል። የምር comment ላይ አብዛኛው ሰው የሰጠው አስተያየት እጅግ በጣም ያስደሰተኝ እና አሁን የተላለፈው አሁን ሄሉ ያስተላለፈችው ነገር ያ በ comment ኦች ላይ ሲሰጥ የነበረው ነገር በደንብ የሚያሳይ ነው። በቲክቶክ ላይ ወንድሞች ምን እየሰሩ እንደሆነ ምን እንደሰሩ እጅግ በጣም የሚያሳይ ነገር ነው እና ይሄንን ደግሞ ሁሉም በቃ ይህንን ማህበራዊ ሚዲያ የሚጠቀምበት የሚያውቀው በደንብ አድርጎ ያውቀዋል። ሰው ይህንን ነገር የሆነ ምንም እንዳልተሰራበት አድርጎ negative side ኡን ብቻ ማሳየት ይሄ እጅግ በጣም ስህተት ነው እና ሊስተካከልም ይገባል፣ ሊስተካከል ይገባል። አሁን እንደ እንትን ማለት እኛም እንደ የቤተክርስቲያን ልጆች ነን። ሰው እንደ ቤተክርስቲያን ልጆች ልንመከር የሚገባንን አስተያየቶች የተሰጡ እነርሱ መልካም ናቸው፣ ሊያንጹ ይችላሉ። እንደ ቤተክርስቲያን ልጅነታችን አስተያየት፣ ምክር ልንቀበል እንችላለን። ግን ቪዲዮው ግን በጣም በዚህ በማህበራዊ ሚዲያ ላይ የሚያገለግሉ ወንድሞችን በተሳሳተ መነጽር ሰዎች እንዲመለከቷቸው በሚያደርግ መልኩ ነው የተሰራው እና ያንንም ደግሞ አብዛኛው ሰው comment ላይ አስተያየት ሰጥቷል እና ያ በጣም አስደስቶኝ ነበረ እና ያው ማህበረ ቅዱሳንም ያንን ተመልክቶ የሰውን አስተያየት ወስዶ እንግዲህ ማስተካከል ያለበትን ያስተካክላል ብዬ አስባለሁ። እና
አንደኛው screenshot እንደዚህ የወሰዱት screenshot ማለት ነው። አንደኛው blur ያደረጉባት ሄሉ ያንቺ ነው by the way ያንቺን ፎቶ ወስደው ነው እንግዲህ ሀራ ጥቃ ያለሽ እና እኔ ቪዲዮ እንዳሰራባቸው እየፈራሁኝ
እኔና አቡ ተጎድተናል። ከነ ፎቶችን ከነ ስማችን ነው ያለው። በጣም የተጎዳ ነው።
እኔ የገረመኝ አቡ ነው እንዴ። እኔ በቃ ጨረስ አልኩኝ እኮ እንትን ከዚህ ከጳጳስ ጋር ፎቶ ታይቶ ይሄ ልጅ ጥሎን ሄዷል ብዬ ሳልጨርስ አንዱ አለ እኮ ከታች አውደ ምሕረቱ ላይ ብዙም ሳናይ ገና ማየት ከመጀመራችን አለ።
አይ ለማንኛውም ይህ ማህበራዊ ሚዲያ ይኸው ትናንትና ብዙ ምዕመናንን ሲያውኩ የነበሩ ሰዎች ምን ያህል ቀሊል እንደሆኑ እያሳየን ያለንበት ሚዲያ ነው። በጣም ይኸው አሁን እንደሰማችሁት አብዛኞቹ እየመጡ ምን ያህል ቀሊል እንደሆኑ፣ ቤተክርስቲያንን ፈጽሞ እንደማያውቃት እየተጋለጡ ከዚህ ሚዲያ አብዛኞቹ ጠፍተዋል። ዛሬ ላይ እንደገና እየመጡም ያሉት ዕለት ዕለት እየተዋረዱ ያሉት በዚህ ሚዲያ ነው። ትላንት ብዙዎችን ብዙ ምዕመናንን ሲያምፁ የነበሩ ትልቅ እውቀት ያላቸው የሚመስሉ ሰዎች ምንም የእግዚአብሔርን ቃል እንደማያውቁ፣ ምንም ቤተክርስቲያንን እንደማያውቁ በደንብ እየተገለጡ ያሉት በዚህ ሚዲያ ነው እና በዚህ ሚዲያ ላይ የሚያገለግሉ ወንድሞችን በ negative መልኩ በሰዎች ዘንድ እንዲሳሉ ማድረግ ይሄ እጅግ በጣም የሚያሳዝን ነው እና ሊስተካከል ይገባል ለማለት ነው። ይበቃኛል።
አኬ።
እንዴ አይዞ አይዞ ክፈተው እንጂ ወንድማችን፣ እንዴ አውርቶ እንደጨረሰ አላጠፋውም።
ፈርቶ ነው።
Screenshot ሳያደርጉ አላጠፋውም።
ወዲያው live እየተላለፍክ ነው ዩቲዩብ ላይ፣ አይዞ ትታያለህ። አኬ።
እኔ ግን
በርሽ ማለት ያላወቃችሁት ሰዎች በርሽ የሚባለው ሰውዬ ማለት ነው ከሜሎስ ጋር ማርቆስ 16 ከ8 በኋላ የለም ብሎ ላርዳችሁ ምናምን ነገር ያለበት ቪዲዮ አለ አይደለ? የሆነ መጽሐፍ ቅዱስ ጥናት ትምህርት ላይ ትዝ አይልም አኬ? እሱ ላይ አብሮት የነበረው መላጣ ማለት ነው። የሆነ ራስ መላጣ ልጅ አለ። አብሮት የነበረው መርዶን ሲቀበል የነበረው ሰውዬ ነው በርሽ ማለት።
አዎ፣ አሁን አወቅኩት።
እሱንም ነው ጠርጋ ያባረርከው።
ኧረ እኔ አይደለሁም።
እስቲ አኬ የመጨረሻ ስም ዝርዝራቸውን
እኔማ ምን አድርጌው ሄሉ ነች እንጂ እዚህ ቪዲዮ ታመጣለች፣ የሆነ ነገር ታሳያለች። የራሳቸውን ሲያቀብጣቸው የሆነ ነገር ሲናገሩ ይረጋሉ። እና ሄሉ
አረ የወጡትን ስም ዝርዝር ትድገምልን አኬ አንዴ።
የድሮ ነው።
አንድ እስቲ ሄሉ።
ዮኒዬ፣ እሱ ቪዲዮ የድሮ ነው። ድሮ
የትኛውን position ይዤ ኢየሱስን እንደ ጌታ አልተቀበለም አንድ ጴንጤ ብዬ ይህንን እሞግታለሁ። የትኛውም ያው አቃቤ እምነቶች ማነው እዚህ ቲክቶክ ላይ ያላችሁ ያው ኑ ግቡ። በተለይ ጴንጤ ከሆናችሁ።
ወንድሞቼ ወጥተዋል። በሪሽ ወጣ፣ ቃልዬ ወጣ፣ ሀኒል ወጣ፣ ሜሎስ ወጣ፣ ፓስተር ዳዊት ወጣ፣ ጋጋቦስ ወጣ፣ ናቲ ራቀ፣ ዶክተር ሻውልን ለብቻ ተቀመጠ። ቴዎድሮስ ወጣ፣ ኤፍሬምን ታጩ አደረገ ተቀመጠ። ቅዱስ የለም። ፓስተር ካሳሁንንም አስወጡት።
እንደ እኔ ጥቅስ አይዝም የሁሉ ስም ከሚይዝ።
እኔ እዛ ቪዲዮ ላይ አሁን አቡ ያለው ቪዲዮ ላይ እኔ የሄሉን ሳይ ነው የደነገጥኩኝ። የምር ሄሉ ግን ያው normal ነው። እሺ ያው ያንቺን አጋጣሚ ነው ያስገቡት፣ እንደ ክፋት እንዳታዩ ማሪን። አይ ግን አሁን ምንድነው ቆይ አሁን አቡ ስላለው በቃ ዝም ብዬ ትንሽ ነገር እንትን ለማለት ያህል አቡ ያልከው ነገር ትክክል ነው። እንግዲህ እንትን ማለት አለባቸው እነዚህ ነገሮች ብዙም እንደዚህ ባልተረጋገጠ ነገር በዛ ደረጃ እንደዚህ መጻፋቸው ጥሩ አይደለም። በጣም ደስ የማይል
ነው ቪዲዮ መስራታቸው።
ቪዲዮ መስራታቸው ምን ማለቱ ቪዲዮ መስራታቸው ቤት
እኮ ነው መስራታቸውን ያልከው። እሺ ቀጥል ቀጥል።
ቪዲዮ እንደዛ መስራታቸው እኔ አሮ ነው እኔ intention ኣቸው ራሱ ምን እንደሆነ አልገባኝም። እውነቱን ለመናገር የምር ተከታትለውን ከሆነ በዛ ደረጃ ጭራሽ የሆነ በቃ ሚዲያ ላይ ያለው ነገር የታወቀ ነው ማለት አይ የፕሮቴስታንቲዝሙ የሚደካከመው ከደካከመ የሚደካከመው በእግዚአብሔር ነው። እርስ በርስም ተፋጭተውም ሊሆን ይችላል፣ በአንድም በሌላ ምክንያት ሊሆን ይችላል። አሁን ምንም ሆነ ምን ግን at least ግን አሁን የፕሮቴስታንቱ ጉዳይ ምናምን አይደለም። ከምንም በላይ ግን እዚህ ሚዲያው ላይ ክርስቲያኖች እየተጠቀሙ ነው አለቀ። እና ይህንን ነገር ግን አዙሮ ጭራሽ as if የሆነ በተለይ የተናገሯቸው ነገሮች አንዴ ከዳናችሁ ዳናችሁ ነው፣ እንደፈለጋችሁ መኖር ትችላላችሁ እያሉ እያስተማሩ ነው ምናምን ምናምን የሚል አሁን እንደዚህ ባይደረግ ጥሩ ነው። Anyways፣ እንደዚህ ቪዲዮ ባይሰራ ምንለው ለእኛ አይደለም ለእኛ አሁን አቡ እንዳለው እኔም comment ኦቹን አይቼ ነበር እና ሰው አውቋል። ስለዛ ያን ያህል አያስጨንቀንም። እኛ ግንኙነታችን ከወንድም እህቶቻችን ጋር ነው። እኛ እዚህም የሚያመጣን ወንድም እህቶቻችን እንጂ ሌላ አይደለም። ስለዛ ያን ያህል ምንም ለእኛ እንትን አይልም። ግን ማህበሩን ግን እንፈልገዋለን። Okay፣ ማህበሩ የእኛም ስለሆነ የቤተ ክርስቲያናችን ነው። ስለዛ ማህበሩ የእኛ ስለሆነ ማህበሩ እንደው በደንብ ባለበት እንደዚህ ትጋት ብቻ እንዲቀጠል ቢደረግ። አሁን የተወሰኑ ክፍል አካላት እንጂ ሁሉም እኮ አይደለም እንደዛ፣ በጣም ጥቂቶች አሉ እና እነሱ ናቸው እንደዚህ ያደረጉት እና የማህበሩ ስም እንዳይጠፋብን እንደዚህ አይነት ነገር ባትሰሩ ጥሩ ይመስለኛል። ከዛ በዘለለ ግን ምንፍቅና አለ ከተባለ እንደዚህ ዝም ብሎ ይሄ እንደዚህ አይነት ነገር ሰርቶ የሆነ አጩሆ ከዛ በኋላ እረኞች ጋር ለማድረስ ይመስላል። አሁን እንደዚህ አይነት ነገሮችን እረኞች ማለት ጳጳሳት ጋር ማለት ነው እና as if የሆነ በጳጳሳት አይን እንደው በጥርጣሬ አይን እንድንታይ በህዝቡም በጳጳሳትም ሲኖዶሱ እንዲህ ማድረግ አለበት ምናምን ይላሉ በቅዱስ ሚካኤል ስም። እኔ በጣም ጌታን በጣም የሚደብረው አይጠበቅም፣ እንደዚህ አይጠበቅም። ማህበሩ እንደ ማህበር አይደለም ያለው የሆነ ክፍል ነው። ያውም የትምህርት ምናምን ክፍልም አይደለም ራሱ። በጣም የሚያስገርሙ ደግሞ even የትምህርት ክፍል እንኳን አይደለም ይሄንን ያለው፣ ዝም ብሎ እንዲሁ የሚዲያ ክፍል የጠራቸውን እንደማን እንደሆኑ አላውቃቸውም። እና እንደዛ ታድርጉ ምናምን ያው ለማህበሩ ሲባል ማለት ነው። ለማህበሩ ሲባል anyways፣ አሁን ይህን ለምን አስነሳይ በእናትሽ።
ግን ቆይ ሙሉጌታንስ ሰምቶ ቢሆንስ እሱን ነገር አስበህ እኮ
ግን የእሱን screenshot አላደረጉም። የእኛን ነው screenshot አድርገው የለቀቁታል።
አይ ድምፁን ከሱ ትምህርቱን ከሱ ፎቶ ከአንተ።
ከአንተ ለምንድን ነው የምትለው ወዳጃችን? እንዲህ ሁላችንም እኮ ነው እዚህ ጋር እንትን ያለው። ለምንድን ነው እኔን ብቻ ነጠል ለምን ነጠላችሁ?
ለካ እኔና አቡነን ጨካኝ ያለው እኔና አቡነን
እንደውም
አንተና ቡና ፊታ ጭራሽ blur ያልተደረገ እንትን ያላችሁ።
አረ ሁላችንም አበድ brother።
ዮኒ የአንቺ አይታወቅም። እስኪ ቆይ አሁን ነገ ነው የሚወጣልሽ።
Okay፣ እኔ ቦታ ልልቀቅ፣ ሁለት ነገር ልናገርና መጀመሪያ ዮኒ ብዙ ያላወቃቸው ሰዎች እንትን ነው የድሮ ሰዎች ናቸው። አሁን ቀለሜ ሰው መቁጠር ትቷል። በቃ chain ኑን አድርጎ ብር ነው የሚቆጥረው ሀብታም ስለሆነ ድሮ ነበር ሰው የሚቆጥረው እና እሱን awareness ውሰዱ አንድ ማለት ነው። ሁለተኛ ደግሞ ዳንኤል ይልማ ብዙ ጊዜ ይህን ሳምንት ሳየው ያለ ነጠላ እየገባ ነው እና አዲስ ተጠማቂያን ደግሞ እየመጡ ስለሆነ የሚቋጭ ነጠላ ካለ እሱ ጋር ላኩት፣ ጥሩ ነው የሚቋጨው live ገብቶ በቃ እሱን አትርሱ አደራ ወንድሞቼ።
ኧረ በጌታ።
እኔ ልወርድ ነው በቃ። አሁን እየመጡ እነ ተሜ ማምሳሉ ነጠላ ይቋጫል አሪፍ እና እሱን ለእሱ ስጡት ልል ነው በቃ።
ስፖንሰር እንፈልግልሃለን፣ ችግር የለውም። ልውረድ ያልከው screenshot ፈርተህ ነው፣ እንረዳሃለን።
ነጠላ ይቋጫል። ክፉ አይደለ ይገባል። እንደዚህ በቃ ቦታ እንዳዲዝ ወንድሞቼ። አኬ
አጂ ወይ
መነጽር ግን ማድረግ ለምንድን ነው የማትወደው? አኬ ይሁን እስኪ አሁን ዛሬ ሰው ፊት እስኪ ልናገር። ሁሌ አይንህ እንትን እንዳይሆን ብታደርግ ምን አለ?
ስለሚያንጸባርቅ በጣም እንትን ይላል።
አንተ ይኸው ብዬህ ነበር በቀደም ዕለት አንተ ያንጸባርቅ አኬ አኬ ተው እንጂ ይሄ ነገር
ባለፈው ብለኛል። ዛሬ
ያንጸባርቅ ለእኛ ችግር የለውም። ዋናው የአንተ አይን ሰላም ከሆነ ችግር የለውም።
ቢያንጸባርቅ ይሻላል አኬ። ምክንያቱም ቪዲዮ record ተደርጎ ሲታይ ብታዩ በጣም ነው አይንህ የቀላው እና መጥፎ ነው ያለው። እኔ መነጽር ብታደርግ በጣም recommend አደርጋለሁ። አንትዬም ነግሬው ነበር ግን እምቢ ብለሃል አሉ። እንግዲህ ለፀጉሬ ካልተሳሳው ለአይኔም አልሳሳም ብለህ እምቢ አልክ አሉ። ቻው።
በቃ ሁሌ የመነጽር መካሪ ነው እና አዎ ክርስቶስን እንትን እላለሁ። የሆነ እንደ አጋጣሚ እየገባሁ እኮ ነው ብዙ ጊዜ ማታ አካባቢ ላይ ነገር እንትን እልና በቃ እገባለሁ ምናምን እና እስኪ እንትን እላለሁ በጎንና በጎን ምናምን ነገር አድርጊው ለመግባት እሞክራለሁ። እሺ እና ባይሆን ከተባልነው ውስጥ አራት እዚህ ያለኝ ተሐድሶች ምንድነው ያ ውስጥ ውስጡ ነው የሚሰሩት። አሁን እና ይታገላሉ ተሐድሶች ከዛ ታገልን ለማለት በኋላ ላይ ከዛ ሰው ልብ ውስጥ ለመግባት እና ሰው ልብ ውስጥ በመግባት ነው የሚሰራው ምናምን ሲባል ነበር። እና በጣም የምር አንዳንዴ በጣም አደገኛ ነገር ነው። Actually ይህንን ያነሳሁት አያይዤ ነገርላችሁ ነበር፣ ግን ተውኩት። ያው እሺ እሱ እንዳለ ይቆየን እና ማህበሩ እንደ ማህበር ግን guys እንዳትረሱ፣ ማህበረ ቅዱሳን በጣም የተወደደ ማህበር ነው። ማህበሩ እንደ ማህበር እናከብሯለን። ትልልቅ በጣም የምንወዳቸው መምህራንም ከዛው ነው ያገኘናቸው።
እና ማህበሩ በጣም በቃ ምርጥ ምርጥ ማህበር ነው። እዛ የተወሰነ ቀን አንድ ሁለት ቀን ምናምን ሄደን እናውቃለን። እና እኔ በጣም በቃ እዛ ያሉት ልጆች ላይ ወጣቶቹ ላይ ያዩት ትህትና ከዚህ በፊትም ብያችሁ ይሆናል። የሚገርም ክርስቶስን እኔ በስመ አብ እኔ ብቻ ሳልሆን አብረን የሄድነው ልጆችም እንደዛ ሲሉ ነበር። ከወጣም በኋላ ራሱ በጣም በቃ አንተ በስነ ስርዓት ራሱ አያዩህም ቅዱስ ሚካኤልን። ኧረ በኢየሱስ እኔ በጣም መምህራን በጣም በጣም ደስ የሚሉ ትህትናቸው፣ ሁሉ ነገራቸው ደስ ይላል። ለቤተክርስቲያን ያላቸው ቅናት፣ የማህበረ ቅዱሳን አገልግሎቱን ታውቃላችሁ አይደል guys? ጠረፍ ድረስ ምናምን በቃ የተለያዩ ቦታዎች ላይ ብዙ ስራዎችን ይሰራሉ እና ማህበረ ቅዱሳን በተቻለው ሁሉ አቅም ሊደገፍ የሚገባው ማህበር ነው። Yes፣ ይሄንን እናምናለን። ግን ደግሞ ምንም አይሳሳትም አንልም እና አንዳንድ ጊዜ ደግሞ እንደዚህ አይነት ችግሮች ደግሞ ሊታዩ ይችላሉ። ስለዚህ እንደዚህ አይነት ስራዎችን የሚሰሩ ሰዎችን በቃ የሆነ እንትን ማድረግ፣ እኔ እንደውም recommend የማደርገው ማህበረ ቅዱሳን ራሱ ማለት መከሩ ብዙ ስለሆነ፣ አሁን መከሩ ብዙ ነው፣ ሰራተኞች ግን በጣም ጥቂቶች ናቸው። አሁንም ድረስ ቢሆን ይሄ ሚዲያው እንደው ጥሩ ሆኖ ከብዙ ሰዎች ጋር አንድን ሰውን ከብዙ ሰዎች ጋር ሊያገናኝ ይችላል። አንድን ሰውን እንኳን ያ ነገሩ በጣም ደስ ይላል እና ብዙ ሰውን ለማግኘት ያስችላል ነው እንጂ still መከሩ ብዙ ነው፣ ሰራተኞች በጣም ጥቂቶች ናቸው። ስለዛ ማህበረ ቅዱሳን ቢችል ወጣቶችን በደንብ አሰልጥኖ ለሚዲያው በሚሆኑ መልኩ እና ደግሞ አሁን ለምሳሌ አንዳንድ ጊዜ ምናልባት አይ እናንተ እንደው አነጋገራችሁ ምናችሁም ኦርቶዶክስ አይመስልም እንደዚህ አይነት ነገር ካለ በአስተምህሮ ሳይሆን ዝም ብሎ አቀራረባችን እኛ የአመጣጣችን ነው። አንደኛ ምናልባት background ኣችንም ሊሆን ይችላል። በ church ውስጥ በጣም አለማደጋችን ሊሆን ይችላል። ከህፃነት okay ብዬ መጨፍለቅ አልችልም። እዚህ ጋር ያሉት እንደዛ ሊሆኑ ይችላሉ። አሊያም ደግሞ
አምላክ ነጥለ
Friendly የሆነ ግንኙነት ስለሆነም ሊሆን ይችላል እንደዚህ እንድንቀርብ ያደርጋል። ግን እናንተ ግን የሚመቸው ጥሩ የሆነው አይ በሌላ መንገድ ነው ካላችሁም ግን በዛ መንገድ ሆኖ ግን ለሚዲያ በሚሆን መልኩ፣ ወጣቶችን በሚይዝ መልኩ፣ እዚህ ሚዲያ ላይ ያሉትን ነፍሳት በሚይዝ መልኩ ወጣቶችን አሰማርታችሁ ብታመጡ በጣም ጥሩ ነው። እና እኛ ይኸው እንግዲህ የተወሰነ ሰው ከትንሽ ሰው ጋር የምንተዋወቅ ከሆነ እዚህ ሚዲያ ላይ እንግዲህ ማለት ነው እናስተዋውቅላቸዋለን ምናምን የተወሰነ ጊዜ ቢሆን እንግዲህ ያው ለሱ ፍቃዱ ከተሰጠን ማለት ነው፣ እንግዲህ ችግር ከሌለው በእናንተ ማስታወቂያ ይሰራል እንዳንባል እንጂ እና እንደዛ እናደርጋለን። እንደዚሁም ደግሞ በቃ እንትን ይላል እና እንደዛ አድርጉ። በቃ ቲክቶክ ላይ ሰው አስቀምጡ፣ ሰው አስቀምጡ፣ ያገልግሉ በደንብ በየቦታው ነፍሳት ለቀማ ይኖር። በቃ ነፍሳት ለቀማ፣ ነፍሳት ለቀማ። ጌታችን በማቴዎስ ወንጌል ምዕራፍ 9 ላይ እንደተቀመጠው ህዝቡን ያያቸውና ጌታችን ማለት ነው እና እረኛ እንደሌላቸው በጎች ተጨንቀው ተጥለው አየና አዘነ ይላል። Okay፣ ህዝቡን አይቶ ነው እና እረኛ እንደሌላቸው በጎች ተጨንቀው ተጥለው አየና አዘነላቸው። እና አሁን እኮ አለ ያው ብዙዎቻችን እኮ የምንገለግል ነን። በአንድም በሌላም ምክንያት ወደ ዓለም በጣም ተስበን የወደቅን አለን። በጣም በዓለም ውስጥ ያለን even ለእኛም እኮ ሊሆን ይችላል። ማለት አሁን ዓለም ውስጥ የለንም ብለን ግን ዓለም ውስጥ ያለን እኮ ልኖር እንችላለን። Right? እና ለሁሉም ይጠቅማልና please በደንብ ልጆችን አሰማሩልን እዚህ ቲክቶኩ ላይም ምናምን። Necessarily ማህበረ ቅዱሳን በሚል ብቻ መምጣት የለባቸውም። አሁን እንደዛ ሲሆን አንዳንዴ እንትኑን ምንድነው ማህበሩን ወክለው ጥሩ ያልሆነ ስም ሊያሰጡት ይችላሉ ተብሎ ሊፈራ ስለሚችል ስለዛ በማህበሩ ስም ሳይሆን ግን የእናንተው የማህበረ ቅዱሳን ልጆች ሆነው ወንድሞች ሆነው እህቶች ሆነው ሊሆን ይችላል፣ አላውቅም። ግን ወጥተው እዚህ ላይ በራሳቸው ስም መጥተው ደግሞ እንዲያገለግሉ ማድረግ፣ ጥሩ ጥሩ የሆኑ ነገሮችን በደንብ የተቀናጀ፣ አሁን ማህበሩ እንደ ማህበር በጣም የተቀናጀ ስለሆነ editing ኡን ምን ቆንጆ አድርጉትና በጣም ቆንጆ ቆንጆ የሆኑ አንዳንድ ጊዜ አይታችኋል። ኢጃቶች አሉ by the way አይደል? እዚህ ጃንደረባው ትውልድ እኮ ቲክቶክ ላይ መጥቶልኝ ያውቃል። Official ይሁን አይሁን እርግጠኛ አይደለሁም፣ ግን የእነሱ ይመስለኛል። እና በጣም ደስ የሚሉ ቪዲዮዎች በጣም ጽድት ያሉ አሁን editing ኣቸው በጣም የሚያምረው ቀረጻው አንዳንዴ በጣም በጣም ጽድት ያለ ልክ እንደዛ እየሰራችሁ ብታመጡ necessarily በማህበሩ ስም ላይሆን ይችላል። አይ በማህበሩ ስም ነው ካላችሁ ምሰዩ ግን ኑ ነው በአጭሩ ኑ ነው። በቃ ቲክቶክ ላይ ኑና ደግሞ በደንብ ህዝቡን አገልግሎት። በቃ ነፍሳት ቲክቶክ ላይ ካሉ እዚህ ላይም ማገልገል ነው የሚፈለገው፣ ነፍሳት ነው አይደል? ወይስ ቲክቶክ ላይ ያለው ነፍስና ሌላ ቦታ ያለው ነፍስ ይለያል? አይለያይም። ስለዛ ልክ እንደዛ ማድረግ። ይሄ ቲክቶክ ደግሞ የኃጢአት መንደርም አይደለም። For that matter ጌታችን እኮ የኃጢአተኞች ወዳጅ ተባለ። ከኃጢአተኞች ጋር ተቀላቅሎ እነሱን ማረከ።
ጌታችን ኢየሱስ። እኛ ደግሞ ይሄ የኃጢአት መንደርም አይደለም። ምናልባት ግን ዓለማዊ የሆነ ቦታዎች ነገሮች ይኖሩታል። ትክክል። ከዛ ውስጥ ደግሞ ነፍሳትን ማግኘት፣ በፍቅር መቅረብ ምናምን ይሄ ለእናንተ ያው አይነገርም፣ ግልጽ ነው። እኛ ነን ከእናንተ የምንማረው እና እንደዛ አድርጉ። ቤተክርስቲያናችን ውስጥ እረኛ ማን ነው? በቤተ ክርስቲያን፣ ደግሞ አለው ቤተ ክርስቲያን አቡ የስራ ሊስት። እሺ፣ በቤተ ክርስቲያናችን ውስጥ የእረኞች አለቃ ኢየሱስ አለ እና እረኞች ተደርገው ደግሞ የተላኩ አሉ። እና ማን ናቸው እረኞች? ጳጳሳት። እሺ፣ እረኞች ጳጳሳት ናቸው። በቃ ጳጳስ ነው እረኛ። Then የሆነ church ውስጥ ለምሳሌ አንድ ሰው ላስተምር ብሎ ቢሄድ ቤተክርስቲያን ውስጥ ማንኛውም ሰው ብድግ ብሎ ሄዶ ማስተማር ይችላል? አይችልም። ግዴታ ያ እረኛ መፍቀድ አለበት። Okay፣ ያ እረኛ አዎ ያስተምር ቤተክርስቲያን ውስጥ ማለት አለበት። ያለዛ እረኛ፣ ያለ ጳጳስ፣ ያለ ሀገረ ስብከቱ ወይም ያለዛ አካባቢ ማለት ነው ጳጳስ ወይም እረኛ እንደ ዝም ብሎ ብቻ ሰዎች እየተነሱ እንደፈለጉ መሆን አይችሉም፣ አይቻልም። ስለዚህ እረኞች ቤተክርስቲያን ውስጥ ጳጳሳት ናቸው። ልክ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል አይደል? ሐዋርያት ሥራ ላይ መንፈስ ቅዱስ እናንተን ምን አድርጎ ለሾመበት ጳጳሳት የሚለው ትርጉም እረኛ ነው የሚለው፣ እረኛ እንደማለት ነው። ጳጳሳት እረኞች ናቸው። እረኞች ጳጳሳት ናቸው። Anyways እንደዛ ነው እላችኋለሁ። እና ጨረስን መሰለኝ። እሺ።